ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናልን በሚመለከቱ አዳዲስ የዝውውር መረጃዎች ተመልሼ መጥቻለሁ። የመጀመሪያው መረጃችን የሚሆነው እንግዲህ በዛሬው ፕሮግራማችን የተለመዱት የኖኒ ማዱዌኬ፣ የቪክቶር ዮኬሬዝ፣ የኤዜ እንዲሁም ደግሞ የሮድሪጎ የዝውውር መረጃዎች ይኖሩናል። ነገር ግን በጥሩ ዜና ልጀምርና አርሰናሎች የኢታን ንዋነሪ የታዳጊውን ተጫዋች ኮንትራት ለማራዘም ጫፍ ደርሰዋል ተብሏል። አንድሬ በርታ ከዚህ በፊት ታዳጊውን ተጫዋች የስካሊን ኮንትራት እንዳራዘመ ይታወቃል። የገብርኤል ማጋላይስንም እንደዚሁ። አሁን ደግሞ ኢታን ንዋነሪ ነበር የሚቀረው። ኢታን ንዋነሪ አዲስ ኮንትራት የሚፈርም ይሆናል። ይህ ለአርሰናል ደጋፊዎች እረፍትን የሚሰጥ ነው። ኢታን ንዋነሪ በአርሰናል ቤት እንግዲህ ለ5 ዓመታት የሚያቆየውን አዲስ ኮንትራት የሚፈርመው ጫፍ ደርሷል ማለት የሚቻል ነው። ባለፉት ቀናቶች በኖኒ ማዱዌኬ ጉዳይ አርሰናሎች ሲደራደሩ እንግዲህ ቸልሲዎች ከጠየቁ ጥያቄ አንዱ ኢታን ንዋነሪ እና ማክስ ዳውንማንን በሚመለከት ነው። አርሰናሎች ሁለቱም ተጫዋቾች የማይነኩ ናቸው የሚል አስተያየቶችን ሰጥተው ነበር። አርሰናሎች ለኢታን ንዋነሪ በምን ቦታ እንደሚጫወት ፕሮጀክታቸውን አቅርበው ለማሳመን ሞክረዋል። ኢታን ንዋነሪ ከድርድሩም በፊት በአርሰናል መቆየትን ያስባል። በአርሰናል ቤት ብዙ የመጫወት እና የመሰለፍ እድል እንደሚሰጠውም እምነት አለው። እንግዲህ ለእንግሊዝ ከ17 ዓመት በታች ብሔራዊ ቡድን እንዲሁም ደግሞ ከ21 ዓመት በታች ብሔራዊ ቡድንም ስኬታማ ስትሆን እንግሊዝ የራሱን ቦታውን አስጠብቆ ሲጫወት ይታይ ነበር። እንግሊዝ ከ21 ዓመት በታች ብሔራዊ ቡድን እንግዲህ የጀርመን አቻዋን አሸንፈ ዋንጫውን ስታሳካ በጊዜው የስብስቡ አባል ነበር። አሁን የአርሰናልን የስብስብ ጋር ገና አልተቀላቀለም። እረፍቶችን እያደረገ ይሆናል። በሚቀጥሉ ሳምንታት የአርሰናልን ስብስብ የሚቀላቀል ይሆናል። ኢታን ንዋነሪ እንግዲህ የመጫወቻ ቦታዬ ብሎ የመረጠው ከማርቲን ኦዴጋርድ ጋር መፎካከር ነው። ኦዴጋርድ ደግሞ በውድድር ዓመቱ ከዚህ ተጫዋች ጋር ጠንካራ ፉክክር ነው የሚያደርግ ይሆናል። አስደማሚ ብቃቱን አይተው አሳይቷል። እንግዲህ ባለፈው የውድድር ዓመት የንዋነሪና የስካሊ ዓመት ነበር። በአውሮፓ ቻምፒዮንስ ሊግ በተለይ በሩብ ፍጻሜው በጥሩ ብቃት ፒኤስቪ ላይ ጎሎችን ሲያስቆጥሩ የሚታወስ ነበረ። አርሰናል እንግዲህ ስብስቡን በታዳጊ ተጫዋቾች እድል በመስጠቱ በኩል ጠንከር ብለው እንደሚቀጥሉ የሚጠበቅ ነው። ቀጣዩ ደግሞ ንዋነሪ ማክስ ዳውንማን ይሆናል። በአርሰናል ቤት ብዙ የመጫወቻና የመሰለፍ እድልም ይሰጠዋል ተብሎ ይጠበቃል። የማክስ ዳውንማን ኮንትራትም ድርድር ላይ እንደሆነ ይታወቃል። አርሰናሎች ከታህሳስ ወር ጀምረው የዚህ ልጅ ተጫዋች ኮንትራት የሚያራዝሙ ይሆናል። 16 ዓመት ከሞላው በኋላ ቅድመ ፕሮፌሽናል ኮንትራትን የሚፈርም ይሆናል። አሁን ሉዊስ ስካሊም ሆነ ኢታን ንዋነሪ የ2 ዓመት ቅድመ ኮንትራት ፈርሞ ነበር። አሁን በሙሉ ፕሮፌሽናል ኮንትራታቸውን የሚፈርሙ ይሆናል። ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን ያላችሁን አስተያየት አስቀምጡልኝ። እንግዲህ ሌላኛው ትንሽ ጥሩ ያልሆነ ዜና ሊሆን የሚችለው የዲክላን ራይስ ጉዳይ ነው። ዲክላን ራይስ ከአርሰናል የስብስብ አካል ሆኖ ወደ ማላጋ የሄደው ስብስብ አባላቶች ውስጥ አብሮ አልታየም። በግሉ በአርሰናል የስልጠና ማዕከል ውስጥ ቆይቷል። ስልጠናዎችን የሚያደርግ ይሆናል የሚጠበቅ ነው የሚሆነው። እንግዲህ ይህ ተጫዋች በአማካኝ መስመሩ ላይ አርሰናልን በውድድር ዓመቱ የተሻለ ብቃቱን ያሳያል ተብሎ ከዙቢሜንዲ ጋር በቅድመ ውድድር ጀምረው ውህደታቸው የሚጠበቅ ይሆናል። ነገር ግን የስብስቡ አካል እንዳልሆነ በማላጋ የሚሄደው ይጠበቃል። Maybe ለሚቀጥለው አሁን ከሰኞ ጀምሮ የሚሄደው የስብስብ አካል ወደ ሲንጋፖር የሚሄደው የስብስብ አካል ይሆናል ተብሎ የሚጠበቅ ነው የሚሆነው። ሌላኛው መረጃችን የሚሆነው እንግዲህ የተለመደው የቪክቶር ዮኬሬስ እና የማድዌኬ እንዲሁም የተጫዋቾችን ዝውውር በቀጥታ ልግባ። ዮኬሬስን በሚመለከት እንድጀምር። እንግዲህ የዮኬሬስ ጉዳይ ዛሬም እንደ አዲስ የወጡ መረጃዎች አሉ። አንደኛ ለሌኪፕ ምልልሶችን አድርገዋል። ከሌኪፕ ጋር ቃለ ምልልሶችን አድርገዋል። በእንግሊዝ ፕሪሚየር ሊግ ካያቸው የአማካይ ተጫዋቾች የኮቫቲች እና የበርናርዶ ሲልቫ እንዳስገረሙት፣ በመስመር ተጫዋቾች የቡካዮ ሳካ፣ ከተከላካዮች ደግሞ የገብርኤልና ሳሊባ በጣም እንዳስገረሙት፣ ከዛ ውጭ ባለው performance በጣም ደስተኛ እንደሆነ፣ ጎል ማስቆጠርና ማሸነፍ ሁሌ እንደሚፈልግ፣ ከዛ ውጭ በስልጠና ወቅት ራሱን በጥሩ ብቃት ማሳየት እንደሚፈልግ፣ ከዛ ውጭ በዓለም ላይ ካሉ ምርጥ አጥቂዎች ውስጥ አንዱ ነኝ ብሎ እንደሚያምን፣ ያም እንግዲህ ጎሎቹ የሚያመላክቱት ነው። በስፖርቲንግ ያደረግኩትን በሌላ በየትኛውም ክለብ የማደርገው ይሆናል በማለት አስተያየቱን ሰጥተዋል። የ27 ዓመቱ ስዊድናዊ ተጫዋች እንግዲህ 54 ጎሎችን እና 13 አሲስቶችን በውድድር ዓመቱ እንዳስመዘገበ የምታውቁት ነው። አስደናቂ ብቃቱ ላይ ይገኛል። ባለፉት 2 ዓመታቶች 97 ጎሎችን አስቆጥሯል። በቀጥታ ወደ ዝውውሩ ስንሄድ ደግሞ አርሰናል ይህንን ተጫዋች በሚቀጥለው ሳምንት እንግዲህ ወደ አርሰናል መጥቶ የጤና ምርመራውን እንደሚያደርግና ወደ ሲንጋፖር የሚሄደው ስብስብ አካል እንደሚሆን ይጠብቃሉ። አሁንም በስፖርቲንግ ሊዝበን የሁለቱ ቡድኖች ክርክር እንደቀጠለ ነው የሚገኘው። አርሰናሎች ሁሉን ነገር እንዳደረጉ ይሰማቸዋል። ነገር ግን አሁን የቪክቶር ዮኬሬስ ጭቅጭቅ ወይም ጠብ የሆነው ዛሬም በ training ወይም በስልጠና አልተገኘም። ለተከታታይ 2 ቀናት ነው የሚሆነው። እንግዲህ የስፖርቲንግ ሊዝበኑ ፕሬዚዳንት ከዚህ በፊት ቃል በገቡለት መሰረት ቃሌን ክደውኛል እያለ ነው የሚገኘው። ከዛ ውጭ አርሰናልም ሆነ ስፖርቲንግ ሊዝበን በተጫዋቹ የኤጀንቱ ክፍያ ጉዳይም ትንሽ ክርክሮች ውስጥ እንደሆኑ ዛሬ ደግሞ በተለየ ሁኔታ ያንን አይቻለሁ። ነገር ግን ድርድሮቹ እንደቀጠሉ ናቸው የሚገኙት። የመጨረሻ ውሳኔ በዚህ ሳምንት ይመጣል ተብሎ ይጠበቃል። አርሰናሎች አሁንም ይህንን ተጫዋች እንደሚያስፈርሙት ሙሉ በሙሉ እምነት አላቸው። የመጨረሻ የሚሉትንም ድርድሮችን እያደረጉ ይገኛሉ። ይህ ተጫዋች በፍጥነት ፈርሞ አርሰናል የቅድመ ውድድር ጨዋታዎቹ ስብስብ አካል ሆኖ በኦልትራፎርዱ ጨዋታ ላይ እንዲገኝ የአርሰናል እንዲሁም ደግሞ የማይክል አርቴታ ትልቁ ፍላጎት ነው። ሌላኛው መረጃ የሚሆነው የማዱዌኬ የሚመለከት ነው። ይህ የ23 ዓመት እንግሊዛዊ ተጫዋች እንግዲህ ከቸልሲ ወደ አርሰናል ከፈረመ 48 ሚሊዮን ፓውንድ እየታየ የሚጨመር 4 ሚሊዮን ፓውንድ አርሰናሎች በ52 ሚሊዮን ፓውንድ ለማስፈረም የቻሉት። በውድድር ዓመቱ 11 ጎልና 5 assist ኦችን ማድረግ ችሏል። ይህንን በሚመለከት እንግዲህ አንድ የአርሰናል በድልድዮች ላይ እንግዲህ ብዙዎቹ እንደምታውቁት የእንግሊዝ በተለይ በጣም ደጋፊዎቹ የአካባቢያቸውን በተለይ ሰሜን ለንደን አካባቢ አርሰናልን እንዲሁም በየተለያዩ ቡድኖችን በድልድይ ስር ስዕሎቻቸውን ያስቀምጣሉ። አሁን ግን በአርቴታ የተናደዱት የአርሰናል ደጋፊዎች አርቴታ out የሚል ተቃውሞ ሁሉ አስቀምጠውበታል። ይህ ትንሽ ጠንከር ያሉ አስተያየቶችን ነው የሚመስለው። አንደኛ ጊዜውን በብዙ የአርሰናል ደጋፊዎች ያልተስማሙት የዮኮሬስ የኤዜ ዝውውሮች ከተጠናቀቁ በኋላ እንኳን ማዱዌኬን ቢያስፈርሙ ጥሩ ነበር። ነገር ግን ቅድሚያ ለምን ለማዱዌኬ ሰጡ? አንደኛ ነው። ሁለተኛ ደግሞ እንደ ምክንያት ያነሱት አርሰናል በዝውውር መስኮቱ በቀጣይ የሚያደርጋቸውን ሂደቶች የማዱዌኬ ዝውውር እንዳይዝባቸው ይፈራሉ። ስለዚህ ይህንን በሚመለከት ከዛ ውጭ ደግሞ ከቸልሲ ማስፈረሙ ራሱ የሁለቱ ክለቦችን ባላንጣነት የሚያመላክት አይደለም በሚል የአርሰናል ደጋፊዎች እንግዲህ ለንደን ድረስ ያሉት ራሱ ከፍተኛ ተቃውሞን እያሰሙ ይገኛሉ። ነገር ግን ይህ ተጫዋች በጣም የሚገርም ነው። እንግዲህ በክለቦች ዓለም ዋንጫ almost ላለፉት አምስት ጨዋታዎች እየተቀየረም እየገባ ቸልሲ ተጫውቷል። ስለዚህ የፍጻሜውን ጨዋታ አድርጎ ዋንጫውን የሚያሸንፍ ከሆነ ሜዳሊያውን ሁሉ ተቀብሎ የሚመጣ ነበር የሚመስለው። ነገር ግን ያንን ሙሉ በሙሉ በመተው ወደ አርሰናል በማተኮር ከዛ ውጭ በአርሰናል በቸልሲ የሚያገኘውን ሳምንታዊ ደሞዝ በአርሰናል የሚያገኝ ይሆናል። በቸልሲ የሚያገኘው ደግሞ 50 ሺህ የነበረው ይህ በጣም ዝቅተኛ ከሚባሉ የሳምንታዊ ደሞዞች አንዱ ነው የሚሆነው። እንግዲህ በሚቀጥሉት ጊዜያቶች አንዱ የሚጠበቅ ሁኔታ ይሆናል። በአርሰናል ፊርማውን አስቀምጦ እንግዲህ እረፍት ይመለሳል ወይስ የአርሰናል የስብስብ አካል ሆኖ ወደ ሲንጋፖር ያቀናል የሚለው እንግዲህ የሚጠበቅ ነው የሚሆነው። ሌላኛው እንግዲህ አርሰናሎች የቸልሲውን ታዳጊ ተጫዋች የሆነው ማርሴል ዋሽንግተንን የ17 ዓመቱን የግራ ተመላላሽ ተጫዋች ማስፈረም ችሏል። ቶምሰን ደግሞ ከአርሰናል በመልቀቅ ወደ ቸልሲ አቅንቷል። እንግዲህ ይህ እንደ ልውውጥ የሚቆጠር ነው። ኤቤሬቺ ኤዜና ሮድሪጎን የሚመለከቱ አዳዲስ የዝውውር መረጃዎችን ላቅርብላችሁና ልሰናበት። ኤዜን በሚመለከት ሁለት ሀሳቦችን ማንሳት እንችላለን። ኤቤሬቺ ኤዜን በሚመለከት እንግዲህ ዛሬ ክሪስታል ፓላስ ለሚቀጥለው ውድድር ዓመት የሚለብሱትን አዲሱን ማሊያቸውን ሲያስተዋውቁ ኤዜ የዛ ስብስብ አካል አይደለም። ሁለተኛው መረጃ ደግሞ የሚሆነው ፓላስ በቅድመ ውድድር ጨዋታ ሚልዌልን ዛሬ ይጫወት ነበር። ነገር ግን ኤዜ አሁንም የዚህ ስብስብ አካል አይደለም። ሶስተኛው መረጃ ፓላስ እንግዲህ ከዩሮፓ ሊግ ተሰናብተው ወደ ኮንፈረንስ ሊግ ወርደዋል። ይህ ደግሞ ከሊዮን ጋር ተመሳሳይ ባለሀብት ስለሚይዛቸው ነው። ድርድሮቹ የሚጠበቁ ነው የሚሆኑት። መልሰው ይግባኛቸውን ለማስገባት ጥረቶችን እያደረጉ ይገኛል። እንግዲህ አርሰናሎች ከፓላስ ጋር ከመነጋገራቸው በፊት የኤብሪች ኤዘን agent የሆኑትን CAA የሚባሉትን በሚገባ እየተወያዩ ይገኛሉ። መጨረሻ ያሉትን ስምምነት ሲደርሱ የ26 ዓመቱ እንግሊዛዊ ተጫዋች አርሰናሎች ለማስፈረም ጥረትን ያደርጋሉ። ያለፈው ውድድር ዓመት በጣም አስደናቂ ብቃቱን ያሳየው በኤፍኤ ካፑ ፍጻሜ ጎሉን ማስቆጠሩን የሚረሳ አይደለም። 14 ጎሎችንና እንዲሁም ደግሞ 11 assist ኦችን ማድረጉ የሚታወስ ነው። 25 የጎል ተሳትፎዎች ነበሩት። ከ13 ዓመቱ ጀምሮ የአርሰናል የታዳጊ ስብስብ አካል ነበር። አርሰናሎች ሙሉ እምነት ሳይኖራቸው ሲቀር በመጨረሻ የለቀቁት። ሌላኛው እንግዲህ የመጨረሻው መረጃ የሚሆነው ሮድሪጎን የሚመለከት ነው። እንግዲህ ሮድሪጎ ትንሽ አስቸጋሪ ዜና ይመስላል። እንግዲህ ቀጥታ ላድርስላችሁ አራት የተለያዩ መረጃዎችን ያገኙት። ለምሳሌ በማርካ እንጀምር። ማርካ ማድሪድ ተጫዋቹን ለመልቀቅ ይፈልጋል የሚል መረጃን አወጥቷል። እንዲሁም ደግሞ ማድሪድ ተጫዋቹ የሚለቅ ከሆነ እንጂ የመልቀቅ ፍላጎት ከሌለው ማቆየትን ያስባሉ የሚለው። ሁለተኛው ደግሞ መረጃ ከሌላ ምንጭ ያገኙት ደግሞ ማድሪድ እሱን እንዲለቀው ጠይቋል የሚል ነው። ደግሞ ሌላኛው መረጃ ደግሞ ማድሪዶች 86 ሚሊዮን ፓውንድ ከቀረበላቸው ይህንን ተጫዋች መልቀቅ ይፈልጋሉ የሚል ነው። ሌላኛው ደግሞ ዳሪዮስ የሚባል ከስፔን የሚወጣ መረጃ ደግሞ ከለቀቀ አርሰናል ነው የሚፈርመው የሚል ነው። ይህ ተጫዋች እንግዲህ አከራካሪ እንደሆነ የተለየ ነው። ሌላኛው እንግዲህ አንዳንድ ደግሞ ማድሪድ ቤት መቆየትን ይፈልጋል የሚሉ መረጃዎችን አይቻሉ። በአጠቃላይ እንግዲህ በዛሬው ሮድሪጎን በሚመለከት ማንቸስተር ዩናይትድ ወደ ዝውውሩ በቀጥታ ገብቷል። ዩናይትዶች የዚህ ተጫዋች አድናቂ ናቸው። ነገር ግን ዩናይትድ በዝውውር መስኮቱ ላይ አስቸጋሪ የሆነበት የገንዘብ ጉዳይ ነው እና በገንዘብ ጉዳይ መፎካከር የሚችል ሆኖ ራሱን አያየውም የሚል ነው። በአጠቃላይ እንግዲህ አርሰናሎች በዝውውር መስኮቱ ላይ በኤዜ ጉዳይ ላይ በሚገባ እየሰሩ እንዳለ ይታወቃል። በኤዜ ጉዳይ ላይ በሚቀጥለው ሳምንት at least የመጀመሪያ ጥያቄያቸውን ለማቅረብ እየሞከሩ ይገኛሉ። ከዛ ውጭ የዮኮሬስን ዝውውር የመጨረስ እቅድ አላቸው። ከዛ በኋላ አርሰናሎች በዝውውር መስኮቱ ላይ ተጫዋቾችን ከለቀቁ በኋላ በተለይ እንደ ፋቢዮ ቪዬራ፣ ሎኮንጎ፣ ካርል ሄንን፣ ዚንቼንኮን የመሰሉ ተጫዋቾችን ከለቀቁ በኋላ ወደ ሙስኬራ ዝውውር የሚመለሱ ይሆናል። በትሮሳርድ ጉዳይ ሌላ አዲስ መረጃ ወጥቷል። ፌነርባቼ የዚህ ተጫዋች ፈላጊ ነበሩ። ነገር ግን ፌነርባቼዎች ከትሮሳርድ ፊታቸውን በማዞር ወደ ሊዮን ቤሊ አዙረዋል የሚል ነው። ሊዮን ቤሊ ለማስፈረም ጥረታቸውን እንደቀጠሉ ናቸው። ስለዚህ ሊዮን ቤሊን የሚያስፈርሙ ከሆነ ትሮሳርድ የመልቀቁ ነገር አጠራጣሪ ይሆናል። አርሰናሎች ኮንትራትን ካልፈረመ ይህንን ተጫዋች የማቆየት ፍላጎት የላቸውም። እንግዲህ ድርድሮቹና የዝውውር መስኮቱ የሚቀጥሉ ነው የሚሆኑት። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።